አብራችሁን ቆዩ። የኬንያው ፕሬዝዳንት ኡሁሩ ኬንያታ ለይፋዊ ስራ ጉብኝት አዲስ አበባ ገቡ። ፕሬዝዳንቱ ዛሬ ከሰዓት በኋላ አዲስ አበባ የገቡት ለአንድ ቀን ይፋዊ የስራ ጉብኝት መሆኑን የኢፌዴሪ ውጭ ጉዳይ ሚኒስትርን ጠቅሶ የኢትዮጵያ ዜና አገልግሎት ዘግቧል። ፕሬዝዳንቱ በቦሌ ዓለም አቀፍ አየር ማረፊያ ሲደርሱ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። ፕሬዝዳንት ኡሁሩ በኢትዮጵያ ቆይታቸው ከጠቅላይ ሚኒስትር አብይ አህመድ እንዲሁም ሌሎች ከፍተኛ የመንግስት የስራ ኃላፊዎች ጋር በሁለትዮሽ ጉዳዮች ላይ እንደሚወያዩ ይጠበቃል። የኬንያ የውጭ ጉዳይ ሚኒስትር ራይቸል ኦማሞ ትናንት አዲስ አበባ መግባታቸውም ይታወቃል። የኢትዮጵያና የኬንያ ዲፕሎማሲያዊ ግንኙነት በአውሮፓውያኑ አቆጣጠር በ1954 የጀመረው የኢትዮጵያ ቆንስላ በኬንያ ሲከፈት ነበር። በመቀጠልም ኢትዮጵያ በ1961 ዓ.ም. የመጀመሪያውን አምባሳደር ወደ ኬንያ የላከ ሲሆን ኬንያ ደግሞ በ1967 ኤምባሲዋን በአዲስ አበባ ከፍታለች። ሁለቱ ሀገራት የጋራ የሚኒስትሮች ኮሚሽን ያቋቋሙ ሲሆን የጋራ ድንበር አስተዳደር ኮሚሽን አቋቁሞም በርካታ ውይይቶች ማድረጋቸውን መረጃዎች ያመለክታሉ። የሁለቱ ሀገራት መሪዎችም የሁለትዮሽ ግንኙነታቸውን የሚያጠናክር ተደጋጋሚ ጉብኝትና ውይይቶች ሲያደርጉ እንደቆዩም ይታወቃል። ለአንድ ቀን ይፋዊ የስራ ጉብኝት አዲስ አበባ የገቡት የኬንያ ፕሬዚዳንት ኡሁሩ ኬንያታ ከጠቅላይ ሚኒስትር አብይ አህመድ ጋር በእንጦጦ ፓርክ ችግኝ ተክለዋል። ጠቅላይ ሚኒስትሩ አብይ አህመድ በማህበራዊ ድረገጻቸው የኬንያ ሪፐብሊክ ፕሬዚዳንት ወንድሜ ኡሁሩ ኬንያታን የቴሌኮም ፈቃድ ስምምነትን በምንፈራረምበት በዛሬው ታሪካዊ ዕለት ወደ ኢትዮጵያ እንኳን ደህና መጡ ለማለት እወዳለሁ ሲሉ መልእክታቸውን አስተላልፈዋል። ኢትዮጵያ በአገር አቀፍ ደረጃ 6 ቢሊዮን ችግኝ ለመትከልና 1 ቢሊዮን ችግኞችንም ለጎረቤቶቻችን በማዘጋጀት የአረንጓዴ አሻራ መርሃ ግብርን ወደ ቀጠና በምታስፋፋበት ወቅት ላይ ነን ያሉት ጠቅላይ ሚኒስትሩ ይህንን መሰረት አድርገን ችግኞችን ከፕሬዚዳንት ኡሁሩ ኬንያታ ጋር በጋራ ተክለናል ብለዋል። ዘገባው የባልደረባችን ኮሰም ብርሃኑ ነው።
የመጀመሪያው ነገር ቃልን ማክበር ነው። እንዲያበራን፣ አስተሳሰባችንን እንዲቀይር ታስቦ የተገነባ ነው። መሪ ሆኜ የሄድኩባቸው ሁለት ሶስት ሀገራት ያሳዩኝ ሳይንስ ሙዚየም ነው። ለሀገራችን ያሰብነው ብልጽግና፣ ለከተማችን ቃል የገባነው አዲስ አበባን እንደ ስሟ አበባ የማድረግ ነገር አስተማማኝ በሆነ መንገድ እየተሰራ መሆኑን ያሳያል።
የፌዴሬሽን ምክር ቤት አባላት ከመደበኛው የድጎማ በጀት ውጭ ከተለያዩ ምንጮች የሚገኙ ገቢዎች ለክልሎች ፍትሐዊ በሆነ መልኩ እየተከፋፈለ ባለመሆኑ ስርዓት ሊበጅለት ይገባል አሉ። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራ በኢትዮጵያ የተመጣጠነ እድገትን ለማረጋገጥ የሚደረጉ ከመደበኛው የድጎማ በጀት ውጭ የሚገኙ ገቢዎች ለክልሎች ሲከፋፈሉ ሀገራዊ መተማመንን በማይጎዳ መልኩ ሊፈጸሙ ይገባል ብለዋል። ንብረት የተሆነ ተጨማሪ አለው።
የፌዴሬሽን ምክር ቤት በአምስተኛ የስራ ዘመን ስድስተኛ ዓመት ሁለተኛ መደበኛ ስብሰባው ምክር ቤቱ ለቀጣይ 10 ዓመት የሚመራበትን እቅድ ይፋ አድርጓል። የእቅዱ መውጣት ምክር ቤቱ የተሰጠውን ህገ መንግስታዊ ስልጣን ስልታዊ በሆነ መንገድ እንዲወጣና በመተማመን ላይ የተመሰረተ በኢኮኖሚም የዳበረ ማህበረሰብ ለመፍጠር ያግዘዋል ተብሏል። የምክር ቤቱ አባላትም የ10 ዓመቱ እቅድ ሲወጣ ከመደበኛው የድጎማ በጀት ውጭ የሚገኘው የሀብት ክፍፍል ፍትሐዊነት የሚረጋገጥበትን ስርዓት ሊያካትት ይገባል ብለዋል።
ከመደበኛው የቀመር ክፍፍል ውጭ የሚመጡ ሀብቶች ላይ ያለ ክፍፍል ነው። አሁንም ቅሬታ አለው። አሁንም ህዝቦች ቅሬታ ያነሳሉ፣ ባለሙያዎች ቅሬታ ያነሳሉ፣ ሴክተሮች ቅሬታ ያነሳሉ። ስለዚህ ከተለያየ ምንጭ የሚመጣን ሀብት እንዴት ነው የምናከፋፍለው? ግን ተቆንጥረው የሚሰጡ፣ በችሮታ መልክ የሚሰጡ፣ አሁንም ስንኮንነው ከነበረው ጋር የሚመሳሰሉ አሰራሮች ስላሉ ይህንን ማስተካከል አለብን።
ውጤታማ የፊስካል ሽግግር ስርዓት መዘርጋት ሲባል ኖሯል 30 ዓመታትን በሙሉ ማለት ነው። አሁን ግን ስንት ስደርስ ነው? አንዱ ስለማ ሌላው ሲያጨበጭብ ኖሯል። ይሄ መረጃ ተሰብስቧል ብዬ አምናለሁ። So ይሄ መረጃ መሰረት ተደርጎ ይሄ ሽግግር መሰረቱ ምን ያህል ላይ ደርሷል አሁን?
የፍትሐዊነት ችግር፣ ይሄም አሁን የመጣው በቀመር የምንበለው፣ በጋራ ገቢ የሚበለው እንበለው፣ በመሰረተ ልማት የምንበለው፣ እነዚህ ሁሉ ጉድለቶች አሁን ካላየናቸው በቀጣዩም ዝም ብሎ እንደተባለው የተለመደ አቀማመጥ እንዳይሆን እንደ ችግር ሆኖ መቀመጥ አለባቸው።
የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ጸገነት መንግስቱም ከመደበኛው የድጎማ በጀት ውጭ የሚገኘው ሀብት ለክልሎች ሲከፋፈል ፍትሐዊነቱን ለማረጋገጥ የሚያስችል ስርዓት ሊበጅለት ይገባል የሚለው ሀሳብ ደጋፊ ናቸው።
በክልሎች መካከል ያለው የሀብት ክፍፍል ፍትሐዊ መሆን አለበት በሚል እየተሰራ ቆይቷል። አሁንም በቀጣይም ይሄ ጉዳይ ትልቅ ማጠንጠኛ ይሆናል ማለት ነው። በዚህ መሰረት ቅድም ሲነሳ እንደነበረው መሰረታዊ ጉድለት ያስተዋልነው ልዩ ዓላማ ያላቸው የድጎማ በጀቶች ታች የሚወርዱበት ስርዓት አይታወቅም ነው። ቅድምም አንስቼዋለሁ ሳቀርብና ስርዓት ልናበጅለት ይገባል። የትኛው ክልል በምን ምክንያት ከየት የተገኘ ፈንድ እንዴት ሊወርድ ቻለ የሚለው ነገር አይታወቅም።
የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራ በበኩላቸው ልዩ የበጀት ድጎማዎች የልማት ክፍተቶችን በማጥናት ፍትሐዊነታቸውን ጠብቀው ሊሰጡ እንደሚገባቸውም አንስተዋል።
የተመጣጠነ እድገት ለማረጋገጥ፣ ፍትሐዊ የሀብት ክፍፍል ለማረጋገጥ፣ እኩል የመልማት እድል ለማረጋገጥ እና በዚህም ሀገራዊ አንድነታችን በመተማመን ላይ የተመሰረተ እንዲሆን ከማድረግ አኳያ ልዩ ዓላማ ያላቸው ድጎማዎች በጥናት እየተለዩ፣ ግልጽነትና ተጠያቂነት ያለው የአሰራር ስርዓት እየተበጀላቸው፣ ቀመሮች እየተዘጋጁላቸው ሊተገበሩ ይገባል።
የምክር ቤቱ አባላትም የ10 ዓመቱ እቅድ በቀጣይ የተነሱ ሀሳቦችን ሊያካትት እንደሚገባው በመስማማት እቅዱን በሙሉ ድጋፍ አጽድቀዋል።
የአዲስ አበባ ከተማ ነዋሪዎች ሰላምና ጸጥታን በማስፈን ከዚህ ቀደም የነበራቸውን ተግባር በማስቀጠል በቀጣይ የሚከናወነው ምርጫ በሰላም እንዲጠናቀቅ የበኩላቸውን አስተዋጽኦ እንዲያበረክቱ የከተማዋ ሰላምና ጸጥታ አስተዳደር ጽሕፈት ቤት ገለጸ። በሰላም ሚኒስቴርና ባለድርሻ አካላት ላለፉት 4 ወራት ሲካሄድ የነበረው የማህበረሰብ አጠቃላይ ውይይት መድረክ በአዲስ አበባ ተካሂደዋል። መለስ አምዴ ተጨማሪ አለው።
በሀገር አቀፍ ደረጃ ላለፉት 4 ወራት በሰላም ሚኒስቴርና በባለድርሻ አካላት ሲካሄድ የነበረው የማህበረሰብ አቀፍ የምክክር ማጠቃለያ መድረክ በአዲስ አበባ ተካሂዷል። ብሔራዊ መግባባትና ሰላምን ለማስፈን ሲካሄድ የነበረው ይህ የህዝብ የምክክር መድረክ በአዲስ አበባ ከ164 ሺህ በላይ የህብረተሰብ ክፍሎች የተሳተፉበት ሲሆን፣ በሰላም አብሮ መኖር፣ የስራ ባህልና ቁጠባ፣ በመልካም አስተዳደር፣ የህግ የበላይነት፣ ሰላምና ምርጫ እንዲሁም በፌዴራሊዝም ስርዓት ላይ ያተኮሩ ሀሳቦች የምክክር መድረኩ ዋና ዋና አጀንዳዎች ነበሩ ተብሏል። በማጠቃለያ መርሃ ግብሩ ላይ የተገኙት የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊው አቶ ባዩ ሽጉጤ ህብረተሰቡ ለሰላም ያለው ቦታ ከፍተኛ በመሆኑ በከተማዋ ያለው ጸጥታ አስተማማኝ እንዲሆን ከፍተኛ አስተዋጽኦ አበርክቷል ብለዋል።
ችግር ፈቺ የሆነ ህብረተሰብ ነው ያለን። በጉልበቱ፣ በገንዘቡ፣ በሀሳቡ ከተማችን ሰላማዊ እንድትሆን ከፍተኛ ጥረት ያደርግ የነበረውን ህብረተሰብ ስትመሩ ነበረና ይህ ተግባራችሁ አሁን ከፊታችን ያለው ምርጫ ሰላማዊ ዲሞክራሲያዊ ሆኖ እንዲጠናቀቅ፣ አሁን እዛም እዚህ የሚታዩት ጥቃቅን ችግሮች የማይታዩበትና ሰላማዊ የሆነች ከተማ እንድትሆንና ህብረተሰባችን ንቁ ተሳትፎ የሚያደርግበት ቀጣይ ስራም እንደምሰሩ ሙሉ እምነት አለኝ።
በሀገር አቀፍ ደረጃ ዘላቂና አስተማማኝ የሆነ ሰላምን ለማስፈን የሰላም ሚኒስቴር ከተለያዩ የህብረተሰብ ክፍሎች ጋር በቅንጅት እየሰራ እንደሚገኝ በመድረኩ ተጠቁሟል።
የምክክር መድረክ በሁሉም ክልሎች ነው እየተተገበረ ያለውና ይሄ ህብረተሰቡን በማሳተፍ ያሉትን ችግሮች፣ የህብረተሰቡን ችግሮች ራሱ በራሱ የሚፈታበትና ህብረተሰቡ ምንድን ነው ችግሬ፣ በምን መልኩ ነው መፍታት ያለብኝ የሚለውን ምክክር የሚያደርግበት መንገድ ስለሆነ ህብረተሰቡን አሳታፊ በሆነ መንገድ ችግሮችን ለመፍታት እየተደረገ ያለ ጥረት ነው።
የዚህ ብሔራዊ የማህበረሰብ የምክክር መድረክ ላይ የተሳተፉ የአዲስ አበባ ከተማ ነዋሪዎችም ህብረተሰቡ በሚያደርጉት የጋራ ምክክር ሰላምና አብሮነትን ለማጠናከር እንደሚያግዝ ነው የተናገሩት።
የህብረተሰቡን ሰላምና ጥበቃ ለምሳሌ የመቻቻል ባህልን ያዳበረበት መድረክ ነው። የመቻቻል ባህል እንደገና ድጋሚ ደግሞ ከአካባቢ ጥበቃ ጋር ሆኖ ከፖሊስ ጋር ሆኖ አብሮ ሆኖ ራሳቸውን እንዲጠብቁና በሰላም እንዲኖሩ የተደረገበት መድረክ ነው።
ችግሩ by the way የመጣው ከህብረተሰቡ ውስጥ ነው። ህብረተሰቡ ደግሞ እርስ በርስ ችግሩን አንዱ አንዱ ቤት ገብቶ አንዱ ከአንዱ ጋር ተወያይቶ ሲፈታ ለራስ፣ ለአካባቢ፣ ለጎረቤቱ ብሎም ለሀገር ጭምር እየፈታ ከመጣ በውይይት የሚፈታ ነገር ማንኛውም ነገር መልካም ጎን አለው። ለወደፊትም ቢሆን በእንዲህ አይነት ሁኔታ እርስ በርስ ችግሩን እየፈታን ብንሄድ ጥሩ ነው።
በመድረኩ ለሰላምና ጸጥታው ከፍተኛ አስተዋጽኦ ላበረከቱ ባለድርሻ አካላት እውቅና ተበርክቶላቸዋል።
ከሰሜን ሸዋና ኦሮሞ ብሔረሰብ ዞኖች የተፈናቀሉ ዜጎችን መልሶ ለማቋቋም የሚያስፈልገውን 1.5 ሚሊዮን ብር ለማሰባሰብ ሁሉም ኢትዮጵያና ትውልደ ኢትዮጵያዊ ድጋፍ እንዲያደርግ የአማራ ልማት ማህበርና የአማራ ብሔራዊ ክልል የአደጋ መከላከልና ምግብ ዋስትና ቢሮ ጥሪ አቀረቡ። በሰሜን ሸዋና ኦሮሞ ብሔረሰብ ዞኖች የተፈናቀሉ ከ246 ሺህ በላይ የሚሆኑ ዜጎችን መልሶ ለማቋቋም የተለያዩ የድጋፍ ማሰባሰቢያ ስራዎች እየተሰሩ መሆኑን የአማራ ክልል የአደጋ መከላከልና ምግብ ዋስትና ቢሮ ኃላፊና የድጋፍ አሰባሳቢ አብይ ኮሚቴ ምክትል ሰብሳቢ አቶ ዘላለም ልጅ አለም ገልጸዋል።
ከማህበራዊና ኢኮኖሚያዊ ቀውሱም በላይ ከፍተኛ የሆነ የስነ ልቦና ጫና ውስጥ ነው ያሉትና ከመቼውም ጊዜ በላይ እነዚህን ዜጎች ወደ ነበሩበት ቦታ ለመመለስ፣ ለማቋቋምና የደረሰባቸውን ማህበራዊና ኢኮኖሚ ቀውስ በመቅረፍ መደበኛ ህይወታቸውን ሊያኖሩ የሚችል ሰፊ የንቅናቄ ስራ ነው እየሰራን ያለ ነው። እስካሁን በተሰራው ስራ ወደ ቀያቸው ለመመለስ የተቃጠሉ ተቋማትን፣ የተቃጠሉ ቤቶቻቸውን ለመገንባት የሚያስችል እንቅስቃሴ ጀምረናል። Almost የክልሉ መንግስት ለተፈናቃዮች ከሰበሰበው ሀብት ከ14 ሚሊዮን ብር በላይ ወጪ በማድረግ ለግንባታ የሚሆን እንጨት የማስቆረጥ ስራ እየሰራን ያለንበት ሁኔታ አለ።
እንደ ሪፖርተራችን ሩት ወርቁ ዘገባ ተፈናቃዮችን መልሶ ለማቋቋም በተጀመሩ ስራዎችም ድጋፎች መደረግ መጀመራቸውን የገለጹት የአማራ ልማት ማህበር ዋና ስራ አስፈጻሚና ከክልሉ ውጭ የድጋፍ አሰባሳቢ አብይ ኮሚቴ ሰብሳቢ አቶ መላኩ ፋንታም አርሶ አደሩን በፍጥነት በማቋቋም ወደ ግብርና ስራ እንዲገባ ለማድረግ ድጋፎች በጊዜው እንዲደርሱ ጥሪ አቅርበዋል።
ከ70,000 በላይ ቆርቆሮዎች ለዚህ የሚያገለግሉ፣ in fact ቃል የተገባው ለቤቶቹ መስሪያ የሚውል በሙሉ ምስማር ቃል ተገብቶልናል፣ ለሁሉም ቤቶች ማለት ነው። በቆርቆሮ ደረጃ ቅድም የጠቀስኩት ከ1,000 በላይ ቤቶችን ሊያሰራ የሚችል ቆርቆሮ already ወደ አካባቢው ተጓጉዟል። እነዚህ እንግዲህ የተጀመሩ ስራዎች ወደፊት የደረስንበትን እየገለጽን በ document ም እየተያዙ ለህዝብ ይፋ የምናደርጋቸው ይሆናል። በዚህ ሂደት ግን ሁለት መሰረታዊ ችግሮች ያጋጥማሉ። የእናንተንም የሚዲያውንም የሁሉንም ማህበረሰብ ተሳትፎ የምንፈልገው አንዱ የጊዜ ጉዳይ ነው። የጊዜ ጉዳይ ጠቃሚ የሚሆንበት በተለይ ቶሎ አርሶ አደሩ ወደ እርሻው መመለስ ካልቻለ የሚቀጥለውም ዓመት በተረጅነት ይቆያል ማለት ነው። ስለዚህ በተረጅነት እንዳይቆይ ቶሎ በጊዜ የመልሶ ማቋቋሙን ስራ ሰርተን ወደ እርሻው እንዲገባ ስለሚያስፈልግ የሚደረጉ ማንኛውም እርዳታዎች በጊዜ እንዲደርሱ ያስፈልጋል። ስለዚህ የጊዜን ጠቀሜታ ሁሉም በዚህ ሂደት እሳተፋለሁ፣ ያገባኛል፣ ድርሻ አለኝ የሚል አካል ሁሉ ቶሎ ፈጥኖ የሚፈለገውን ድጋፍ እንዲያደርግልን እንጠይቃለን።
ብልጽግና ፓርቲ የሴቶች ተጠቃሚነትና ተሳታፊነት ላይ ያሉ ተግዳሮቶችን ለመፍታት እየሰራ መሆኑ ተገለጸ። የብልጽግና ፓርቲ በቦሌ ክፍለ ከተማ እጩዎችን የማስተዋወቅና የምርጫ ቅስቀሳ አካሂዷል። ከወሰን ብርሃኑ ተጨማሪ አለው።
የብልጽግና ፓርቲ በአዲስ አበባ ቦሌ ክፍለ ከተማ ለቀጣዩ ሀገራዊ ምርጫ የሚወዳደሩ እጩዎቹን የማስተዋወቅና የምርጫ ቅስቀሳ ስራ አካሂዷል። ብልጽግና የሴቶችን ተሳትፎ በተግባር ያረጋገጠ ፓርቲ ነው ያሉት በመርሃ ግብሩ የተገኙት የቦሌ ክፍለ ከተማ የብልጽግና ጽሕፈት ቤት ኃላፊዋ ወይዘሮ ትዕግስት ደጀን፣ በቀጣይም የሴቶችን ተጠቃሚነት በይበልጥ በጠንካራ መሰረት ለመጣል ብልጽግና ይሰራል ሲሉ ገልጸዋል።
ማህበራዊ ጉዳይ ላይ ተሳትፎና ተጠቃሚነት ላይ ብቻ ሳይሆን የመሪነትና የውሳኔ ሰጭነት ሚናቸውን እንዲወጡ ጥሪያችን እናቀርባለን። ይህን ታሪካዊ ምርጫ ሰላማዊ፣ ዲሞክራሲያዊ፣ ተአማኒነት ያለው ሆኖ እንዲጠናቀቅ ለፈጠራችሁት ፍጥረት ታላቋን ኢትዮጵያ ለማስረከብ ሁላችሁም ሴቶች ብልጽግናን በመምረጥና በማስመረጥ ሁላችሁም ሴቶች የራሳችሁን ታሪካዊ ግዴታ እንድትወጡ የራሳችሁን አስተዋጽኦ እንድታበረክቱ በሴትነቴና በፓርቲ ጽሕፈት ቤቱ ስም እጠይቃለሁ።
የብልጽግና ፓርቲ 14 እጩዎችን ለአዲስ አበባ ከተማ ምክር ቤት፣ የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለን ደግሞ ለሕዝብ ተወካዮች ምክር ቤት በአጠቃላይ 15 እጩዎችን በቦሌ ክፍለ ከተማ ለምርጫ በእጩነት ማቅረቡን የቦሌ ክፍለ ከተማ የብልጽግና ፓርቲ ጽሕፈት ቤት ምክትል ኃላፊና የፖለቲካ ዘርፍ ኃላፊው አቶ ሱሌማን አሊ ጠቁመዋል።
ክፍለ ከተማችን በፌዴራል ደረጃ አንድ እጩ ተወዳዳሪ አለን። በአዲስ አበባ ከተማ አስተዳደር ደረጃ ደግሞ 14 እጩዎች አሉ። ለእነዚህ ሴቶች እጩዎቻችንን ለማስተዋወቅና የብልጽግና ፓርቲያችንን ራዕይ ተልዕኮ ለማስተዋወቅ ታልሞ የተዘጋጀ መድረክ ነው። ሴቶች ከዚህ በፊት የእውነተኛ ተጠቃሚነታቸውና ተሳታፊነታቸው ከማረጋገጥ አንጻር በርካታ ችግሮች ነበሩ። ይህንን ለመሻገር ደግሞ ብልጽግና ፓርቲ ሰፊ ስራ እየሰራ ይገኛል። ለአብነት ያህል እኛ ጋር ለፌዴራልም ለአዲስ አበባ ምክር ቤት ከሚወዳደሩ 15 እጩዎች ውስጥ 8ቱ ሴቶች ናቸው።
ብልጽግና ለሴቶች ሴቶች ለብልጽግና በተሰኘው በእጩ ማስተዋወቅና በምርጫ ቅስቀሳ መርሃ ግብሩ በሺዎች የሚቆጠሩ የብልጽግና አባላትና ደጋፊዎች ተገኝተዋል።
የባልደራስ ለእውነተኛ ዴሞክራሲ ፓርቲ በቅድመ ምርጫ ሂደት ወቅት በአዲስ አበባ ከተማ አስተዳደርና በአንዳንድ የሀገሪቱ አካባቢዎች ተስተውሏል ስላላቸው ተግዳሮቶች ላይ ያደረገውን የዳሰሳ ጥናት ለጋዜጠኞች ይፋ አደረገ። በዚህም በምርጫ ጣቢያዎች የሚታዩ የምርጫ ምዝገባና አገልግሎት አሰጣጥ ሂደት ላይ በመገናኛ ብዙኃን አጠቃቀምና በአባላቱ ላይ ደርሷል ያላቸውን ጫናዎች ይፋ አድርጓል። የባልደራስ ለእውነተኛ ዴሞክራሲ ፓርቲ የሕግና ሰብአዊ መብት ኃላፊ አቶ ሄኖክ አክሊሉም እንደገለጹት በመራጮች ድምፅ መስጫ ወቅትም ሊከሰቱ የሚችሉ እንግልቶችን ለመቀነስ በተወሰኑ የምርጫ ጣቢያዎች ብቻ የምርጫ ማካሄድ ይገባል ብለዋል። እንደ ባልደረባችን ትዕግስት የሻነው ዘገባ የተፎካካሪ ፓርቲዎች ምርጫው ነፃና ፍትሐዊ ሆኖ እንዲካሄድ በጋራ መስራት እንዳለባቸውም ገልጸዋል። አሁን ደግሞ ለኢቲቪ 57 ወደ ተዘጋጁት የቢዝነስ ጉዳዮች ነው የምናምራ። ሞላ።